የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ መስከረም 14 ቀን ከጧቱ 12 ሰዓት የተጀመረው ዘመቻ አርበኛ ደማሊ ወይም አባናደው በአምስቱም ኮሮች እንዲሁም በእዙ ልዩ ዘመቻ ከፍተኛ ትግል በማድረግ አስደናቂ ድል ተገኝቷል። የተገኙ ድሎች በምስራቅ አማራ ኮር 1 ሰሜን ወሎ ዞን ጉባላፍቶ ወረዳ በቅሎ ማነቂያ ዙሪያው ላይ ከፍተኛ ትንቅንቅ ያደረገ ሲሆን በዚህም በተለይ ቁልፍ ወታደራዊ ቦታ በሆነችው በቅሎ ማነቂያ ላይ ድሎች ተገኝተዋል። ባለሽርጡ ክፍለ ጦር እንደዚሁ ምስራቅ አማራ ኮር 1 ባለሽርጡም ክፍለ ጦር የደቡብ ወሎ ዞን ወረባቦ ወረዳ መቀመጫ በሆነችው ቢስቲማ ከተማ በጉብሳና በጓ በሰቀላና ቴሌው ዙሪያ ከፍተኛ ትግል ያደረጉ ሲሆን የጉቢሳ ምሽግ ሙሉ በሙሉ ተሰብሯል። የወረዳው ዋና መቀመጫ የሆነው ቢስቲማ ከተማን ሙሉ በሙሉ በፋኖ ቁጥጥር ስር ለማስገባት ከፍተኛ ትግል እየተደረገ ይገኛል። ባለሽርጡ ክፍለ ጦር የሀብሩ ወረዳ ቆላማ አፋር አጎራባች አካባቢዎችን በመቆጣጠርና ህዝባዊ አስተዳደር የዘረጋው የባለሽርጡ ክፍለ ጦር ዛሪ ሐይቅ፣ ደሴና ኮምቦልቻ ቆላማ አካባቢዎችን ከልጅ ኢያሱ ኮር ጋር ጥምረት በመፍጠር ወደፊት እየገሰገሰ ይገኛል። ምስራቅ አማራ ኮር 2 ሰሜን ወሎ ዞን ግዳን ወረዳም ወንዳች ከተማ በቁጥጥር ስር አውለው በተለይ እዚህ ከተማ ላይ በተደረገ አስደናቂ ትግል ከፍተኛ ድል ተገኝቷል። ልዩ ዘመቻ ሰሜን ወሎ ዞን አንጎት ወረዳ አካል የሆነውን ታላቅ ወታደራዊ ቁልፍና ስትራቴጂ ቦታ በተለይም ከወልዲያ ላሊበላ፣ ከወልዲያ ባህር ዳር ያለውን መስመር በቁጥጥር ስር አውለውታል። ገዢ መሬት የሆነውን ድልብን ተቆጣጥረዋል። በዚህ ትግል በርካታ ወታደራዊ መሳሪያ እንደተማረከም ከመረጃ ምንጮቻችን ያገኘነው መረጃ ይጠቁማል። በሌላ በኩል እንደዚሁ ላለፉት 3 ሳምንታት እስር ቤት የቆዩት የሸገር ኤፍኤም ጋዜጠኞች ትዕግስት ዘሪሁንና ምንታምር ጸጋው የፌዴራሉ ጠቅላይ ፍርድ ቤት በወሰነው መሰረት ዛሬ ከእስር ተለቀዋል። ሸገር ኤፍኤም በጉዳዩ ዙሪያ ያወጣው መግለጫ የፌዴራሉ ጠቅላይ ፍርድ ቤት ሁለተኛው ምድብ ችሎት ጋዜጠኞቹ በዋስ እንዲለቀቁ የፍርድ ቤት የሰጠውን ውሳኔ ማጽናቱን አስታውቋል። የፌዴራሉ ፖሊስ ወንጀል ምርመራ ጋዜጠኞች ትዕግስት ዘሪሁንና ምንታምር ጸጋው በ50 ሺህ ብር ዋስትናም ከእስር እንዲለቀቁ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት በሰጠው ውሳኔ ቅር በመሰኘት ለፌዴራሉ ጠቅላይ ፍርድ ቤት ይግባኝ ጠይቆ ነበር ያለው ሚዲያውም ግራ ቀኙን ክርክር ያዳመጠው የጠቅላይ ፍርድ ቤቱ ሁለተኛ ወንጀል ችሎት ነገሩን መርምሮ ውሳኔ ለመስጠት ለዛሬ መስከረም 14 ቀን ተለዋጭ ቀጠሮ ሰጥቶ ነበር። ጋዜጠኞቹ ትዕግስት ዘሪሁንና ምንታምር ጸጋው በቁጥጥር ስር በዋሉ 21ኛው ቀን በተለዋጩ ቀጠሮው ቀን የፌዴራሉ ጠቅላይ ፍርድ ቤት የስር ፍርድ ቤት በዋስ እንዲለቀቁ የሰጠው ውሳኔ አጽድቆ መዝገቡን ዘግቷል። በውሳኔው መሰረት ዛሬ ከሰዓት ከእስር ተለቀዋል በማለት መረጃ አጋርቷል። ሁለቱ የሸገር ኤፍኤም ጋዜጠኞች በቁጥጥር ስር ከዋሉ በኋላ ሜክሲኮ ታስረው እንደቆዩ ታውቋል። ጋዜጠኞቹ የታሰሩ በጤና ባለሙያዎች የስራ ማቆም አድማ ዙሪያ ለ3 ሳምንት በሰሩት ዜና ዙሪያ መሆኑ ታውቋል። ሸገር ኤፍኤም ለበርካታ ዓመታት እጅግ የበዙ ለመንግስት ግብአትነት ጭምር ሆነው የሚያገለግሉ መረጃዎች ላይ ሲሰራ የነበር ሚዲያ ነው። ጥፋት እንኳን ተሰርቶ ከሆነ በብሮድካስት ሕጉ መጠየቅ እየተቻለ ወደ እስር መሄዱ አሳዝኖኛል በማለት አንድ ባልደረባቸው ለሚዲያዎች ተናግረዋል። ይህ በእንዲህ እንዳለ ፕሬዝዳንት ዶናልድ ትራምፕ ዩክሬን በጦርነት የተነጠቀችውን ግዛቷን በሙሉ ማስመለስ ትችላለች ሲሉ ያስተላለፉትን አዲስ አቋም ተከትሎ ሩሲያ ጠንካራ ምላሽ ሰጥታለች። የሩሲያ የውጭ ጉዳይ ሚኒስትር ዛሬ ሮብ ባወጣው መግለጫ የትራምፕ አስተያየት የዲፕሎማሲን በር ሙሉ በሙሉ የዘጋ በመሆኑ ለሩሲያ ከጦርነት ውጪ ሌላ አማራጭ እንዳልተወለት አስታውቋል። ይህ የሩሲያ ጠንካራ ምላሽ የሰጠው ፕሬዝደንት ትራምፕ በተባበሩት መንግስታት ጠቅላላ ጉባኤ ላይ ከዩክሬን ፕሬዝደንት ቭላዲሚር ዘለንስኪ ጋር ከተገናኙ በኋላ ባወጡት መግለጫ ነው። ትራምፕ በማህበራዊ ሚዲያ ገጻቸው ላይ ዩክሬን በአውሮፓ ህብረት ድጋፍ ሁሉንም ግዛቷን መልሳ ማሸነፍ ትችላለች ሲሉ መጻፋቸው ይታወሳል። ይህ አቋም ትራምፕ ከዚህ ቀደም ጦርነቱን ለማቆም ዩክሬን ግዛት አሳልፋ መስጠት አለባት ከሚለው ሀሳባቸው ሙሉ በሙሉ የተቀየረ በመሆኑ በዓለም አቀፍ ደረጃ እንደ ድንገተኛ አቋም ለውጥ ወይም U-turn ተደርጎ ተወስዷል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የትራምፕን አዲስ አቋም ከእውነተኛ የራቀና እጅግ አደገኛ ሲሉ ገልጸውታል። የዋሽንግተን አዲስ ተቋም ለሰላም የሚደረገውን ማንኛውንም ጥረት የሚያኮላሽና ጦርነቱን የሚያባብስ ነው ማለታቸውን ዘገባው ጠቅሷል። በተባበሩት መንግስታት ጉባኤ ላይ የተገኙ ዲፕሎማቶች እንደገለጹት ይህ የትራምፕ አቋም ለውጥና የሩሲያ ፈጣን ምላሽ በሁለቱ ሀያላን አገራት መካከል ያለው ውጥረት ይበልጥ እንዲጦዝ ያደረገ ሲሆን ለጦርነቱ በድርድር መፍትሄ ማግኘት ተስፋን በእጅጉ አጨልሞታል ተብሏል። አሜሪካ ከሱዳን ሁለቱም ተፋላሚዎች ጋር ንግግር ማድረግ መጀመሯ ተሰማ። የአሜሪካ መንግስት በሱዳን ውስጥ ያለውን ጦርነት ለማስቆም ከጀነራል አልቡርሃንና ከተፋላሚዎቹ ጀነራል ሐምዳን ዳጋሎ ጋር ንግግር ማድረግ መጀመሩን ሱዳን ትሪቢዩን ዘግቧል። አንድ ከፍተኛ የአሜሪካ ዲፕሎማት በምንጭነት የጠቀሰው ዘገባው ይህ ንግግር እየተካሄደ ያለው በተለያየ ግንኙነት መንገድ መሆኑን አስረድቷል። ስማቸው እንዲጠቀስ ያልፈለጉት እኚህ ዲፕሎማት የአሜሪካ መንግስት ከሁለቱም ተፋላሚዎች ጋር ግንኙነት ለመፍጠር መቻሉንና መወያየቱን አስታውቋል። እየተካሄደ ስላለው ድርድር ዝርዝር ማብራሪያ ግን መስጠት አልፈለጉም። ሱዳን ትሪቢዩን እንደዘገበው የፕሬዝደንት ዶናልድ ትራምፕ የአፍሪካ ልዩ መልእክተኛ ማሳድ ቡሉስ ባለፈው ወር በስዊዘርላንድ ከጀነራል ጀነራል አብዱልፈታህ አልቡርሃን ጋር ተገናኝተው ሚስጥራዊ ውይይት አድርገው ነበር። እንዲሁም ከሌተናል ጀነራል ሐምዳን ዳጋሎ ጋርም በተመሳሳይ ንግግር ያደረጉት እኚህ የአሜሪካ ከፍተኛ ባለስልጣን ባለፈው ሳምንት ደግሞ ወደ አዲስ አበባ በማቅናት ከአፍሪካ ህብረት ኃላፊዎች ጋር መምከራቸውን አስረድቷል። እንደ ዘገባው ከሳምንታት በፊት በአራት ሀገራት ማለትም በአሜሪካ፣ በሳውዲ፣ በዩናይትድ አረብ ኤሚሬት፣ በግብጽ የቀረበው ምክረ ሀሳብ የ3 ወራት ተኩስ አቁም እንዲደረግ የሚል ሲሆን በሚቀጥሉት 9 ወራት ደግሞ በሱዳን ሰላማዊ ስልጣን ሽግግር እንዲከናወን የሚጠይቅ ነው። አሜሪካ ከሁለቱ ተፋላሚዎች ጋር እያደረገችው ያለው ውይይት ይህንን ተኩስ አቁም ሀሳብ መሰረት ያደረገ መሆኑ ተገልጿል። ይህ በእንዲህ እንዳለ በሱዳን ተፋላሚዎች መካከል የሰላም ስምምነቱን በአዲስ አበባ የአፍሪካ ህብረት አዳራሽ ውስጥ የማከናወን እቅድ እንዳለ ከዚህ ቀደም መዘገባችን ይታወሳል።